በክልሉ በተፈጠረው የጸጥታ ችግር እየተስፋፋ የመጣውን የዜጎችን እገታ ለማስቆም እየሰራ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። በክልሉ ዘላቂ ሰላም እንዲሰፍንና ልማት እንዲረጋገጥ ወንጀልን በመከላከሉ ሂደት ህብረተሰቡ ከፖሊስ ጎን እንዲቆምም ጥሪ ቀርቧል። ጌታቸው ገደፋው።
በአማራ ክልል የተፈጠረው የጸጥታ ችግር በማህበረሰቡ ዘንድ ዘርፈ ብዙ ማህበራዊና ኢኮኖሚያዊ ችግሮችን እያደረሰ ይገኛል። በተለይም ከቅርብ ጊዜ ወዲህ በቡድኖችና ግለሰቦች የሚፈጸም የንጹሐን ዜጎች እገታ እየተስፋፋ መምጣቱን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን ከጋዜጠኞች ጋር በነበራቸው ቆይታ ገልጸዋል።
እገታን በተመለከተ እንደምታስታውሱት በዚህ የጸጥታ መታወክ ምክንያት በጣም በርካታ ቡድኖች፣ ግለሰቦች የተወሰነ ሀብት ጸጋ ያላቸውን ሰዎች በማገት፣ በማንገራገር፣ አካላዊ እገታ በማድረግ ጭምር ገንዘብ በመቀበል በጣም ሰፊ እንቅስቃሴዎች አሉ። ትልልቅ ከተሞች አካባቢ ብቻ ሳይሆን በወረዳ ከተሞችም አካባቢ አልፎ አልፎ ይከሰታል እንዲህ አይነት ነገር። ትልቅ ከተሞች እንግዲህ እንደሚታወሰው በመናፈሻ ቦታ፣ በመዝናኛ ቦታዎች፣ በተለያዩ የአገልግሎት ተቋማት መስጫ አካባቢዎች ጭምር እንዲህ እንዲህ አይነት እኛ በማንደርስባቸው በእያንዳንዱ የቤተሰብ መድረስ ትንሽ ያስቸግራል። ህብረተሰቡ ነው ለዚህ ተሳታፊ መሆን መቻል ያለበት። በዚህ ረገድ እንደተባለው በተለይ ባህር ዳር ሰፋ ያለ ችግር የሚታይበት አካባቢ ነው።
ድርጊቱን ለመከላከል ዘርፈ ብዙ ተግባራት መከናወናቸውን ያነሱት ኮሚሽነሩ በዚህ ህገወጥ ድርጊት ላይ የተሰማሩ ቡድኖችም ይሁን ግለሰቦችን ወደ ህግ በማቅረብ አስፈላጊው ህጋዊ እርምጃ ይወሰዳል ብለዋል። ችግሩን በአጭር ጊዜ ውስጥ መልክ ለማስያዝ እየተሰራ ስለመሆኑ በመግለጽ
ዛሬ ያመለጡን ሰዎች ነገ ወደ ህግ ስርዓት ውስጥ እናስገባቸዋለን፣ ይገባሉ። አሁንም ይህን ስራ እየሰራን ያለ ነው። ይህን ደግሞ በአጭር ጊዜ መልክ አስይዘን ስርዓት ባለው መንገድ ህብረተሰቡ በሰላም እንዲኖር ማድረግ እንችላለን። የህብረተሰቡን ተሳትፎ በከፍተኛ ደረጃ እንፈልገዋለን። በዚህ ረገድ አጠናክረን ስራችን እንቀጥላለን ማለት ነው።
በክልሉ ዘላቂ ሰላም እንዲረጋገጥና ልማት እንዲፋጠን ወንጀልን ለመከላከል በሚደረገው ጥረት የህብረተሰቡ ተሳትፎ ወሳኝ መሆኑን ኮሚሽነር ደስዬ አስገንዝበዋል። ህብረተሰቡ ከእንዲህ አይነት ህገወጥ ድርጊት ራሱን እንዲጠብቅና አጠራጣሪ ጉዳዮች ሲያጋጥሙ ለፖሊስ ጥቆማ በመስጠት ወንጀልን በጋራ መከላከል እንደሚገባም አሳስበዋል።
በዚህ አጋጣሚ ለህብረተሰቡ ላስተላልፍ የምፈልገው መልእክት አንደኛ በየአካባቢው እንዲህ አይነት ሰዎች፣ ጸጉረ ልውጥ ሰዎች ሲመጡ በፍጥነት ወደ ፖሊስ ሪፖርት እንዲያደርጉ፣ በተጨማሪ ደግሞ ራሳቸው እንዲጠብቁ፣ የተሳሳቱ መልእክቶች በሚተላለፉ ጊዜ እዚህ ቦታ እንገኝ፣ እዚህ ቦታ ሰው ይፈልጋል የሚል የተለያዩ ማጭበርበሪያ መልእክቶች እየተላለፉ ነው። ሰዎች ባልተገባ ሁኔታ ለዘረፋና ለቅሚያ ለእገታ የሚጋለጡትና ራሳቸውን እንዲጠብቁ ጭምር በዚህ አጋጣሚ ማሳሰብ ፈልጋለሁ። ህብረተሰቡ ከጎናቸው ሆኖ እንዲያግዘን፣ እንዲተባበር፣ ራሱ እንዲጠብቅ፣ ወንጀልን በጋራ እንድንከላከልና ዘላቂ የሆነ ሰላም ክልላችን እንዲኖረው፣ ህብረተሰቡ በሰላም ወጥቶ እንዲገባ፣ ልማታችን እንዲፋጠን፣ ሰላማችን እንዲረጋገጥ ሁላችን ድርሻ አለንና በዚህ ረገድ እንድትሰሩ እንድንሰራ ለማሳሰብ ፈልጋለሁ።
በወገኖቻቸው ደምና ላብ የሚነግዱ ህገወጦች ከድርጊታቸው እንዲታቀቡ ኮሚሽነሩ አሳስበዋል።